በተለይ ሴቶቹ አካባቢ ያለች ግምት፣ ያንን ሰውዬ እስቲ ባለፈው ላስተዋውቅሽ ምናምን ስትባል፣ ሂጂ እንደሱ አይነት ሰውዬ ነው ታስተዋውቅ። አሜሪካን ሀገር እኮ 30 ዓመት ቆይቶ ነው የመጣው። Wow why ነው መባል ያለበት። እና እኛ በጣም ትልቅ ግምት እንሰጣለን። ብዙ ጊዜ ከውጭ መጣ ሲባል ስልክ አሁን ሲደወልልን በጣም ነው የሚገርመኝ። ሰው ምልህ ሰው ታሞም ሊሆን ይችላል፣ ስንት ጉዳይ አለና ኧረ ዝም በሉ ስልክ አለ፣ ኧረ ዝም በሉ ምናምን ትል ማንም አይሰማም። አንድ የውጭ ስልክ ነው እስቲ ካልክ ጸጥ። ምንድን ነው አሁን ከእንደዚህ አይነት እንትን ጋር? እና በዓል ሲባል እንግዲህ መቼም በዓል ብዙ ሀገር ይከበራል። ፋሲካ ለእኛ ሀገር ብቻ አይደለም፣ ለብዙ ሀገር ፋሲካ አለ። የእኛን ለየት የሚያደርገው አከባበራችን ነው። የሀበሻን ፋሲካ የሚለየው እንደዚህ እንደኛ ደግሞ ከሀበሻ ቢራ ጋር ስናከብረው ደስ ይላል ደግሞ የበለጠ። እና ግብይት የመጀመሪያው ነው። እኔ ከግብይት ተርፌ ነው ዛሬ እናንተ ፊት የቆምኩት። ከዚህ ሁሉ ወጪ ተርፌ ነው። መጀመሪያ የምገዛውን ባለፈው መንገድ ላይ ስሄድ ሴትየዋ ትልቅ ሴትዮ ናቸው። የአያት እድሜ ላይ ያሉ ሴትዮ ናቸው እና በእጃቸው ሕፃን ልጅ ይመስለኛል አቅፈዋል። ግን ትንሽ የተሰማኝ በአንድ እጃቸው ነው ያቀፉት። እንደዚህ በነጠላ ተሸፍኗል ልጁ። እና ይህ ሴትዮ ወይ አንድ እጆትን አድርጉልላቸው ነው ስጠጋ ተንቀሳቀሰ ሲል ማዘር ዶሮ እኮ ነው አልኳቸው። እና አረ እንደዚህ ነው የሚያዘው። 300 ብር ሊዘቅዝቅ ምን ይላል ይሄ? ምን ዶሮ አለ በግ አለ ስትገዛ እኔ ገጠመኝ አለና የሆነ ጊዜ መቼ ዕለት ነው ሰው ደውሎልኝ ከክፍለ ሀገር ለበዓል ዕቃ መጥቶልሃል ተብሎ የሄድኩበት ሰፈር ትንሽ የባለጸጎች ሰፈር ነው። ይሄ real estate ነገር ሆኖ አንድ ላይ የሚኖሩ ሰዎች ናቸው። ይለያል ሰፈሩ ብቻ። እኔ አዲስ አበባ አልመስል ብሎኝ ነበር። እና ያው የነሱ ቤት ግቢ የአንዱ ጥበቃ ነው እኔ እቃውን ያመጣልኝ። ስደርስ ገበያ አለ። አቤት የበግ ገበያ እዛ ያየሁት። በጎቹ ሊሞዚን ነው የሚመስሉት። እንደዚህ ሽንጡ ረጅም በቃ የሆነ እነሱ እኛ ሰፈር ቢወጡ በስነ ስርዓት አቀባበል የሚደረግላቸው በጎች ናቸው። የዛኑ ቀን ከዛ እንግዲህ ልቀጥለውና ከበጎቹ እንደተመለስኩ ባለቤቴ ደወለች። አወራና በጊዜ እመጣለሁ በቃ አልኳት። ደስ አላት። በጊዜ እመጣለሁ ስላት እንደዛን ቀን ደስ ብሏት አያውቅም። እቤት ስሄድ በጉስ አለችኝ። የምን በግ? በጊዜ እመጣለሁ አላልክም እንዴ? አረ በጊዜ እመጣለሁ ነው ያልኩት። አንቺ ሴትዮ ምንድን ነው የምትይው? በስንት ጭቅጭቅ እንትን ብለን በግ እንድገዛ ተባለ። አንድ የሆነች በግ ገዛው። ሰውየው ራሱ ተሸክሟት የመጣው dread ነው የሚመስለው። በጓን እዚህ ጋር አድርጎ አይታይም ጭራሽና ገፋፊ ከኔም አቅም ፈልጌ እችን ነገር ትገፍልኛለህ ያልኩት ሰውዬ ቆሌዋን ነው መቼ ምኑ አይገፈፋል እቺ ብሎ ይሄ ሁሉ ደርሶብኛል። ሌላው እንግዲህ በዓል ይበላል ይጠጣል። ስካርን እኔ በሶስት ክፍያ ያዋል። አዎ ከፍለዋለሁ በሶስት። የመጀመሪያው የአረቄ ስካር የምንለው ጠንከር ያለ አረቄና ፊት ምን እንደሚያገናኛቸው አላውቅም። አረቄ ቀጥታ ከፊት ጋር ስበት አለው እና አረቄ የጠጣ ሰው መደፋት ነው በቃ። እንደምን ዋልክ ተብለህ እግዚአብሔር ይመስገን ለማለት ራሱ እድል አይሰጥህም። ደህና ዋልክ ተደፍቷል፣ ደህና ዋልክ ተደፍቷል። ሰው ከአንገት ጋር ነው። ብዙ ጊዜ አረቄ የሚጠጣ ሰው እናቱን ፊቷን አይቷት አያውቅም ይባላል። እንደዚህ ነው። እንዲህ ወር ላይ አንዳንዴ ታያለህ። በ50 ዓመት ነው ውይ ይሄ ሰውዬ እንትናን ይመስላል የምትባለው እንደ ልጅ ፊት ይቀይራል። በቃ ሁሌ ስለምትደፋበት። አዎ የአረቄ ችግር አለ። ድፊት ከድፊት ጋር እያይዘዋለሁ የአረቄ እንትን ድፊት አለውና ቀልብንም የማሳት። አዎ ሌላው ምድቡ ጠጅ ነው። ጠጅ ደግሞ በተቃራኒው ከመሬት ጋር የማጣበቅ አትሄድም። ጠጅ የጠጣ ሰው አይሄድም። ትቆማለህ እዚሁ ጋር አሁንም 10 ደቂቃ አትከፍችም የደረስክ ነው የሚመስል ቤት ትሟዘዛለህ። ደግሞ ጠጅ ስትጠጣ የመሟዘዝ ባህሪ ያለው የምሬን የተሟዘዘ አጠጣጥ።